ፍቅርዬና ፉፉ ምን ሆነው ነው የጠፉት? ቪዲዮ ለምንድን ነው የማይለቁልን እያላችሁ የብዙዎቻችሁ ጥያቄ ነው። ፍቅርዬ ምን ሆናለች የምትሉም አላችሁ። ፍቅርዬ ምንም አልሆነችም፣ ምንም አይነት ችግር አልገጠማትም። እግዚአብሔር ይመስገን ደህና ነች። ነገር ግን ያው ሰሞኑን ባለው በሀገራችን ሁኔታ በህፃን ፌቨን ሞት ምክንያት በዛም ነገር ቪዲዮ መስራት በጣም አስጠልቷት ነበረ እና ግን ሰሞኑን በሚገርም ቪዲዮ ምናልባትም ዛሬ እና ነገ ይመጣሉ ማለት ነው፣ ይለቁልናል። ቆንጆ ቆንጆ ስራዎችን ይዘውልን ይመጣሉ ማለት ነው። እና ለቤቴ አዲስ የሆናችሁ subscribe፣ like አድርጎ የፍቅርዬ አድናቂዎች ወዳጆች፣ እውነት ነው ስትጠፋ የሆነ ይጨንቃል። ሁለተኛ ነገር ደግሞ ቻናሏም ሰው ደህና ቶቶሎ ስትለቁ ነው ሰው የሚለምደውና እኛ እንደውም እስከ ዘመን መለወጫ 100,000 K ትገባለች እያልን ነበረ። እሷም ያው አለቀቀችም። እውነት ለመናገር ፍቅር ለገንዘብ የምትሯሯጥ ልጅ አይደለችም። በጣም ይገርመኛል። ረጋ ብላ ሲመቻት ቀስ ብላ የምትሰራ ልጅ ናት እንጂ እንደሌላው ሰው የራሴን ብቻ ላስቀድም የምትል ሴት አይደለችም። እና ፍቅርዬ የኔ ጀግና የኔ አስተዋይ ናት እና ትመጣለች ዛሬ ወይ ነገ ቆንጆ ቪዲዮ ይዘውልን ይመጣሉ። ጠብቋቸው ማለት ነው። በተረፈ ግን ውድ ሀገሬ ልጆች ባላችሁበት ሰላማቸው ይብዛ። አበረታቱኝ፣ like አድርጉልኝ፣ ለጓደኞቻችሁ ምናምን share እያደረጋችሁ subscribe አስደርጉኝ ማለት ነው። እናማ ሁሌም ደግሞ ከጎኔ ሆናችሁ አይዞሽ በርቺ ለምትሉኝ አመሰግናለሁ። እንግዲህ ለቤታችሁ የምትፈልጉትን ሶፋ ደግሞ እስኪ ምረጡ ማለት ነው። ማንኛው ተመቻችሁ ገዛላችኋለሁ። አብሽሩ እድሜ ላይ።